የዕለቱ ምስባክ መዝሙር 65 ቁጥር 12። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እበውእ ቤተከ ምስለ መባእየ። ሮሜ ምዕራፍ 5 ቁጥር 10። የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ታረቀን ይላል። እኛ የእግዚአብሔር ጠላቶች ለምን ሆንን? እንዴትስ ታረቀን? ሐዋርያው ቅዱስ ጳውሎስ በዚሁ መልእክቱ በምዕራፍ 8 ቁጥር 7 ላይ የሥጋችን ፈቃድ የእግዚአብሔር ጠላት ነው ብሏል። መመኘት የሥጋ ፈቃድ ነው። አዳምና ሔዋን ዕፀ በለስን ተመኙ፣ ተመኝተውም አልቀሩም በሉ። ከእግዚአብሔርም ጋር ተጣሉ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈረደባቸው። ወንጌላዊ ዮሐንስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አልላከውምና በእርሱ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ዮሐንስ 3:16 ብሎ የክርስቶስን ቃል በወንጌል እንደ ጻፈው ሐዋርያውም በዚህ ምንባብ መነሻ ላይ እግዚአብሔር ጠላቶቹ ስንሆን ምን ያህል እንደወደደን እወቁ፣ ክርስቶስ ስለ እኛ ኃጢአት ሞቷልና ብሎ እንደተናገረው በእርሱ ስላመንን ብቻ በልጁ ሞት አዳነን። ሮሜ 5። ሐዋርያው የእግዚአብሔርን ቸርነትና ለሰው ያለውን ፍቅር እንዲሁም በቸርነቱ የፈጸመውን የአዳኝነት ሥራ ዘርዘር አድርጎ በዚህ መልእክቱ እንደሚከተለው ይገልጠዋል። በሃይማኖት ከከበርን ይልቁን በጥምቀት ምን ያህል ያከብረን ይሆን? ከሚመጣውስ ፍዳ እንደምን ያድነን ይሆን? የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ብናምን ይቅር ካለን በጥምቀት ምን ያህል ይቅር ይለን? በጥምቀትም ከታረቀን በልጅነት ያከብረናል ይላል ሮሜ ምዕራፍ 5 ቁጥር 8። እምነት፣ ጥምቀትና ንስሐ የእግዚአብሔርን ይቅርታ ያስገኛሉ፣ ከእግዚአብሔር ጋር ያስታርቃሉ። እግዚአብሔር ሰውን የወደደው በሃይማኖቱና ንስሐ በመግባቱ ነው። የእግዚአብሔርን መሐሪነቱንና አዳኝነቱን አምኖ ንስሐ ባይገባማ እንደ ዲያብሎስ ወድቆ ይቀር ነበር። መቃብያን ሦስተኛ መቃብያን ምዕራፍ 4 ቁጥር 23። ዛሬ መስከረም 27 ቀን የመድኃኔ ዓለም ወርኃዊ በዓሉ ነው። የአዳኝነቱ ሥራ እየታሰበ የሚከበር ስለሆነ በየወሩ 27 ቀን ተሰቅሎና ሞቶ ዓለምን ያዳነበት መታሰቢያ ይከበራል፣ ይዘከራል። አሁንም በነፍሳችንና በሥጋችን የሚያድነን እርሱ ነው። ከሕማም፣ ከመከራ፣ ከደዌ፣ ከፈተና የሚጠብቀንና የሚፈውሰን እርሱ መድኃኔ ዓለም ነው። ነቢዩ ዳዊት እንደ ኃጢአታችን ያደረገብን አይደለም፣ እንደ በደላችንም አልከፈለንም ብሎ እንደዘመረው ፈራጅ ቢሆንም ይቅርታ አድራጊም ነው። መድኃኒታችን እርሱ ነው። መድኃኒት ማለት አዳኝ ማለት ነው። በሥጋም ሆነ በመንፈስ በኩል ከማንኛቸውም ክፋትና ጉዳይ የሚያድን ወይም የሚጠብቅ መድኃኒት፣ አዳኝ፣ ታዳጊ ይባላል። በጥንት ጊዜ ሰዎች ከልዩ ልዩ እጽዋት መድኃኒት እየቀመሙ በሽተኞችን ይፈውሱ ነበር። ኢሳይያስ 38 ቁጥር 21፣ ኤርምያስ 8 ቁጥር 22፣ ሕዝቅኤል 47 ቁጥር 12፣ ኩፋሌ በተባለው መጽሐፍ ምዕራፍ 10 ቁጥር 7 እንደተገለጠው እግዚአብሔር ለኖህ መድኃኒትነት ያላቸውን እጽዋት አሳይቶታል። አሁንም በዓለማችን የተለያዩ ሕመሞች፣ የተለያዩ በሽታዎች በዓለም ላይ ይገኛሉ። የሰው ልጅ በሕመም፣ በበሽታ፣ በጉስቁልና እየተሰቃየ ይገኛል። እግዚአብሔር አምላክ ከበሽታ፣ ከሕመም፣ ከስቃይ፣ ከመከራ፣ ከፈተና ሁሉ እንዲሰውረን፣ እንዲጠብቀን፣ መድኃኒቱን እንዲልክልን የእግዚአብሔር ቸርነት እንዳይለየን ቅዱስ ፈቃድ ይሁንልን። ያስተማረን፣ የመከረን፣ የገሰጸን አምላካችን ስሙ የተመሰገነ ይሁን። በሰማነው ቃል ይባርከን፣ ይቆየን።